ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 23 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ መስከረም 23 ቀን 305 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የሚቀርበው ከሙዚቃ ጓዳ ፕሮግራማችን ይከተላል። በዛሬ ከሙዚቃ ጓዳ ዝግጅታችን የኢትዮጵያ ባህላዊ ሙዚቃ አሰራርን አስመልክቶ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሰሞኑን የአዲስ አበባ ፖሊስ ኮሚሽን በሰጠው መግለጫ በቦሌ ክፍለ ከተማ ወረዳ 7 ጉርድ ሾላ ሰፈር ገነት ተብሎ በሚጠራው አካባቢ አንድ የውጭ ሀገር ዜጋ ተከራይቶ በሚኖርበት ቤት ውስጥ ሐሰተኛ የአሜሪካን ዶላር ሲያትም እንደነበር ተደርሶበታል። ተጠርጣሪው ቤቱ ሲበረበር ከ2,470,000 በላይ የአሜሪካን ዶላር ተገኝቶበት በቁጥጥር ስር ውሏል። ግለሰቡ ከወያኔም ሆነ ከሌሎች ጽንፈኛ ቡድኖች ጋር ግንኙነት እንዳለው ምርመራ እየተካሄደ ነውም ተብሏል። በሌላ በኩል ከአዲሱ የብር ኖት ቅያሪ ጋር ተያይዞም ከ15 ሚሊዮን በላይ የኢትዮጵያ ብር በቁጥጥር ስር የተደረገ መሆኑ ሲገለጽ ከወያኔ ቡድን ጋር ንክኪነት አላቸው የሚባሉ በርካታ ሰዎችም የተያዙ መሆናቸው ታውቋል። በሌላ በኩል በምዕራብ ጎንደር አርማጭሆ፣ ጠገዴና ወልቃይት አካባቢዎች የወያኔ አባላት የከብት ዋጋ ጨምሯል በማለት እጅግ ከፍተኛ የሆነ ገንዘብ በመስጠት ከብቶችን በብዛት እየገዙ ወደ ሱዳን እያሻገሩ መሆኑን ነዋሪዎች ተናግረዋል። አርሶ አደሮቹ የወያኔ አባላት የሚሰጡት ገንዘብ ወያኔ ያሳተመው የሐሰት ገንዘብ ሊሆን እንደሚችል ተረድተው ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷቸዋል። አርብ መስከረም 2 ቀን በወሎ በወረባቦ ወረዳ የአንበጣ መከላከያ መድኃኒት በመርጨት ላይ የነበረ አንድ አነስተኛ አውሮፕላን ምክንያቱ ባልታወቀ ምክንያት ወድቆ የተከሰከሰ መሆኑ ተነግሯል። በሰው ሕይወት ላይ የደረሰ ጉዳት የሌለ መሆኑና ለመውደቅ ምክንያት የሆኑት ጉዳዮች እየተመረመሩ መሆናቸው ተነግሯል። የደቡብ አፍሪካ ተወላጅ የሆነው የአውሮፕላኑ አብራሪ መጠነኛ ጉዳት ደርሶበት ለሕክምና በሄሊኮፕተር ወደ አዲስ አበባ የተወሰደ መሆኑም ታውቋል። በኢትዮጵያ የኮሮና ቫይረስ ስርጭት እየጨመረ መሄድ አሳሳቢ መሆኑን ሁኔታውን የሚከታተሉ ባለሙያዎች እየገለጹ ናቸው። ከቅርብ ጊዜ ወዲህ በ24 ሰዓቶች ውስጥ የሚደረጉ የላብራቶሪ ምርመራዎች በጣም እየቀነሱ መምጣታቸውና በአነስተኛ ቁጥር በተደረጉ ምርመራዎች በኮሮና ቫይረስ የሚያዘው ሰው ቁጥር እየጨመረ መምጣቱ አሳሳቢ ነው ተብሏል። ባለፉት 6 ቀናት በየቀኑ የተመዘገበው በኮሮና ቫይረስ የተያዙ ሰዎች ቁጥር ከጠቅላላ የላብራቶሪ ምርመራዎች ቁጥር አንጻር በአማካይ 10% የነበረ ሲሆን አርብ መስከረም 22 ቀን የተሰጠው የጤና ሚኒስቴር መግለጫ ይህንን ቁጥር ወደ 12.8% ያደርሰዋል። በዚህ ቀን 6916 የላብራቶሪ ምርመራዎች ተደርገው 890 ሰዎች ቫይረሱ የተገኘባቸው መሆኑ ተነግሯል። የዓለም የጤና ድርጅት መመሪያ በኮሮና ቫይረስ የተያዙት ሰዎች ቁጥር ከምርመራው ቁጥር ከ5% በላይ ከሆነ የእንቅስቃሴ ገደቦችን ማላላት እንደማያስፈልግ ሲደነግግ፣ በኢትዮጵያ ያለው ሁኔታ ድርጅቱ ከሰጠው መመሪያ ከእጥፍ በላይ ሆኖ እያለ በአገዛዙ በኩል ትምህርት ቤቶችንና ሌሎች ቦታዎችን ለመክፈት የሚታየው መሯሯጥ ኃላፊነት የጎደለው ተግባር ነው በማለት ብዙዎች ይተቻሉ። በኢትዮጵያ የፖሊዮ በሽታ ዳግም በመከሰቱ እድሜያቸው ከ5 ዓመት በታች ለሆኑ 7 ሚሊዮን ህጻናት ክትባት ሊሰጥ መሆኑ የኢትዮጵያ ጤና ኢንስቲትዩት ገለጸ። በ2011 ዓመተ ምህረት ኢትዮጵያ ከፖሊዮ በሽታ ነፃ መሆኗን የዓለም ጤና ድርጅት አረጋግጫለሁ ቢልም ከቅርብ ጊዜ ወዲህ በጎረቤት ሀገሮች የተከሰተው በሽታ ወደ ኢትዮጵያ ገብቶ በኢትዮጵያ ሶማሊያ አካባቢ 3 ህጻናት፣ በኦሮሞ አካባቢም 3 ህጻናት በበሽታው መያዛቸው ተረጋግጧል። በዚህም ምክንያት የፖሊዮ በሽታ ስጋት አለባቸው በተባሉ በሶማሊያ፣ በደቡብ፣ በኦሮሞና ሐረሪ አካባቢዎችና እንዲሁም በአዲስ አበባና በድሬዳዋ ለሚገኙ 7 ሚሊዮን ህጻናት ክትባት የሚሰጥ መሆኑን ተቋሙ ገልጿል። ቅዳሜ የኢሬቻ በዓል በአዲስ አበባ የተከበረ ሲሆን በነገው ዕለት ደግሞ በደብረ ዘይት ይከበራል። በዚህ ዓመት ከፍተኛ የጸጥታ ቁጥጥር በመደረጉ የዘንድሮ በዓል የተከበረው ባለፈው ዓመት ከነበረው በአነስተኛ ቁጥር ነው። አሸባሪዎች በዓሉን አስታክከው ጥቃት ይፈጽማሉ ከሚል ስጋት ባለፉት ጥቂት ቀናት ወደ አዲስ አበባ የሚመጡ ተሽከርካሪዎች በብዛት ወደ መጡበት እንዲመለሱ የተደረጉ መሆናቸውና በበዓሉ ላይ ለመሳተፍ የተፈቀደላቸው ቁጥራቸው አነስተኛ መሆኑ ታውቋል። ከአርባ ምንጭ፣ ከወላይታና ከሌሎች ራቅ ካሉ ቦታዎች ወደ አዲስ አበባ ሲጓዙ የነበሩ ሰዎች የነበሩበት ተሽከርካሪ ወደ መጣበት እንዲመለስ በመደረጉ ከፍተኛ ቅሬታ የተሰማቸው ሲሆን ቢያንስ መረጃው ጉዞ ሳይጀምሩ ሊደርሳቸው ይገባ እንደነበር ተናግረዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አሁን መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ለሚመጡ ጭራሽ ማየት ለማይወደው በደስታችሁ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ሙከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው፣ ከአፋር ከሱማሌ ከትግራይ ጋምቤላ ጉራጌ ደቡቡን ህዝብን በጠቅላላ ሲነካብኝ ቁጡ ያረገኛል፣ የሱን ሀዘን መስማት ያንገበግበኛል። ወገኔን ወገኔን ሲከፋው አሁን ተነካው።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የሪትም አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም፣ ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነት ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በ rhythm የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለሕዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው።
በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Gootu gootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Hin ajjeesa malee jamtu damiin baafnee deechan jalaan baane guddicha nuun horii waan kamalee maarree. Akka malee maarree hojirru alamii shiyaa shibirree. Shiyaa shibirree tumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirrii shirrii warra cimaadha gaariidha. Jabaatuun manamaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaachumaan loo'a. Marri maaliin loo'a, namni harkaan qabneef namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne maltu qoreesi mukaan. Maltu qoreesi muraa bubbeen siraasa malee nama biyyaa ba'ee. Ba'ee barbaada qabu duuta waan qabu sareetu nyaata malee. Gaafa harkaa qabanii magaala shayee gaafa harkaa qabanii. Mabartanyaa dhibbaa tabalidii dhibbaa arma odaa dhibbaa. Gaafa wayyoon hin jirree ukaan gandaniiti obboleesso fiitu ijaan nama jibba. Biqilaana jeetee Galaana jeetee garbuun addaate. Galaana jeetee garbuun addaate. Jabaadhu hojjedhu, jabaadhu baradhu, ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው፣ የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምጽ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
ኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ።
ልግስና መወዝ ተሓሽከሮ ኣብ ገረ ወሪዳ መኽሊፈን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተኸዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነውሮ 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 ነውረየ ረኣኹ ከማ ኸልበለ ካብ ዓይነይ ደኻስነ ጎዲለ ጋገረለይ መንጠረለይ ደይለ በዲለለይ ትብልለይ የብረ ደመየ ደመየ ነውረየ ነውረየ ነውረየ። ወዛ ቆልዓ እዚኣ ኣነ ማባቶ የነሳለውናይ ለለየ ለለየ ለለ ደመየ ደሞ ደሞ ደመየ ደሞ ኣነ ኣብቲ ተኾነንዮ ሕልና ኮንዲአን እሞይ ዋጋ ክለ ዋጋ ሽደንግመ ዋጋ ሽደንግመ ዋጋ ሽደንግመ ደመየ። ተባእስኒኺ ካብ ሓዳረ እየ ካብ ሓዳረ። ናለ ናላላለ ደሞ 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 ወይኖ ወይኔ ወይኖ ካብ ሰዳን የብላይ ወኖ የብላይ ወኖ ዓይና ፍሩይ ደርግስና ፍሩይ ኣብ ቀደመ ደመ ቀርየ ኣብ ቀደመ ደመ ለኪ ቀርየ ላለየ ላለየ ለለ ደመየ ደመ ደም ሰይ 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 ሰይ።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
በረክታ ብዘዋ
እ
ሮቲንጓ
ቱረ
ወስረኳ ስሜት ዋርነር
እህ
አይ መቋበር ጥሯ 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 ታሉ ወጎድን ዋርነር
ይርኘታ ይዛክ ጥናቋ
ዝቁራም መሰትረረ ለጎድን ዋርነር ያልምዋ
አሰወግረ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ወሰው ጾም አደረ የእኛ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይህችን ሳር ቤቴን ይህችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ደኑን ደና ደኑን ገና በልጅነት ገና በቃሪነት፣ ገና በልጅነት ገና በቃሪነት፣ በቃሪነት እናቴ ደሂታን አባቴ ሞቶብኝ፣ አባቴ ሞቶብኝ ዛፍ ላይ ብወጣ ተዘነጠለብኝ፣ ከድንጋይ ላይ ብሆን ተፈነገለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው፣ ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ፣ መች ተወለድኩ። እናቴስ መች ወልዳኝ እኔስ መች ተወለድኩ። ከጠላቶቼ ጋር አብሬ እየዶለትኩ።
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ይየው በልቤ ኃያሉ ፍቅርሽ አንቺኑ በማሰብ ሳልዘግው መንገዱ
በመውደድ በማፍቀር በትዝታ
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካኔ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ እኔስ እንደምን አለሽ ለእኔስ ልቤ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞት እንዴት እሷ ለታመመ እሷ ለታመመ ለሞት እንዴት ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገር ብርቱካኔ በምን አስታወሻት ሲያመኛል በምን አስታወሻት ሲያመኛል ዛሬ ኧረ እንደምን አለሽ ኧረ እንደምን አለሽ ዘመዴ እንደምን ኧረ ባቲ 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 ገንደልዮ ኧረ ባቲ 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 ገንደልዮ ይነጋል ይመሻል ሸጋ ልጅ እያዩ ይነጋል ይመሻል ሸጋ ልጅ እያዩ ሸጋ ልጅ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ ያበቃ። በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ።